እንዴት ናችሁ? የአዲስ መረጃ ቤተሰቦቻችን፣ አሁን አዲስ የሰማነው እጅግ ልብ የሚሰብር ዜና ልንነግራችሁ ነው የመጣ ነው። የአርቲስት ዘሪቱ ከበደ የመጀመሪያ ልጅ ክርስቲያን ላቃቸው ከዚህ ዓለም በሞት መለየቱን ሰምተናል። የአርቲስት ዘሪቱ ከበደ የ17 ዓመት እድሜ ያለው የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለያየቱ ነው የተሰማው። በነገራችሁ ላይ ዘሪቱ ከበደ የሶስት ልጆች እናት ነች። ከባለቤቷ ከተወዳጁ የምንጊዜውም የኢትዮጵያ እግር ኳስ ተጫዋች ልጅ ከሆነው መንግስቱ ወርቁ ያገኘችው የመጀመሪያ ፍሬያቸው የሆነው ክርስቲያን ነው። ከዚህ ዓለም በድንገት ማረፉ የተሰማው ክርስቲያን ላቃቸው የ11ኛ ክፍል ተማሪ እንደሆነ ይታወቃል። የዚህ ልጅ ህልፈተ ህይወት ተከትሎ ብዙዎች ብዙ ነገር እያሉ ነው የሚገኙት። ጋዜጠኛ ቴዎድሮስ ተክለአረጋይ በፌስቡክ ገጹ ላይ አንዳንድ ጊዜ ይመጣል ብሎ ጽፏል። እያንዳንዳችን እምነታችን የሚፈተንበት፣ አምላካችንን የምንጠይቅበት፣ ልባችን ለተወሰነ ጊዜም ቢሆን የሚሰበርበት ጊዜ ይመጣል። አንዳንዴ እምነታችንም የማያድነን ይመስለናል። እግዚአብሔር የጨከነብን ይመስለናል። የልጅ በህይወት መለየት እንደዚያ ይመስለኛል። ሟች መቼም ተጎድቶ አያውቅም። ቋሚ ግን ያዝናል። ከማዘንም አልፎ ይሰበራል። ዘሪቱ ድሮም እንደዛ ዝናዋ እንደ መታየቷ የውጭ ሰው አልነበረችም። በከተማ ውስጥ ልጆቿን ገዳም አድርጋ የመነነች ነበረች። መቼም ያሳዝናል። ለአምላክ አስተያየት ቢሰጥ እናት የልጇን ህልፈት ባታይ ባትሰማ የምንጊዜም ምኞቴ ነበረ። ግን እግዚአብሔር የፈቀደውን አደረገ። እህታችን ዘሪቱ መጽናናቱን ይስጥሽ ሲል ከትበዋል። በነገራችሁ ላይ የድምፃዊቷን የዘሪቱ ከበደን ልጅ ህልፈት ድንገተኛ የሚያስብለው ምንድን ነው ልትሉ ትችላላችሁ። በሕክምና ክትትል ላይ እንደነበረ ራሱ አልተናገረችም ነበረ። ለእናቴ በተሰኘው የእናቶች የደብዳቤ ውድድር ማጠቃለያ ላይ ተገኝታ ነበረ። በሂልተን ሆቴል በነበረው ዝግጅት እናትነትና የልጆች ጉዳይ ምን እንደሆነ ሀሳቧን አቅርባ ነበረ። እዚያም ስለ እናትነት ትሩፋት፣ ልጅ መውለድ ማሳደግ ስለሚያመጣቸው ኃላፊነት፣ በእናትነት ውስጥ ወልዳ ያሳደገችውን እናት ስለማየትና ስለመሰል ጉዳዮች በመድረኩ ላይ መልእክቶችን ስታስተላልፍ ነበረ። ማህበራዊ ኃላፊነቴን ተወጣው ብዬ የማስበው በዚህ መንገድም ነው ስትል ተደምጣ ነበረ። አንድ ሳምንት ባልሞላ ጊዜ ውስጥ ደግሞ መታመሙን እንኳን ያልተናገረችለት የበኩር ልጇ የ17 ዓመት ገና ወጣት ልጅ የሆነውን እምቡጥ የሆነውን ልጇን መነጠቋን ሰምተናል። በጣም አስደንጋጭና አሳዛኝ ዜና ነው። እንግዲህ ፈጣሪ ጽናቱን እንዲሰጣት እንማጸናለን። በነገራችሁ ላይ ሶስት ልጆች እንዳሏት ነግረናችሁ ነበረ ቀደም ብለን። የመጀመሪያ ልጇ ዛሬ ማለፉን የሰማነው ክርስቲያን ላቃቸው እድሜው 17 ነው። መንግስቱ ላቃቸው እድሜው 15 ነው። ጸሎት ላቃቸው ደግሞ እድሜው 12ኛ ዓመት ላይ ነው የሚገኘው። ሶስቱም ልጆቿ በጥሩ ሁኔታ እያሳደገች ነበረ። ከዛ በኋላ ነው እንግዲህ ዛሬ ይሄ አስደንጋጩን መርዶ የተሰማው። ከባለቤቷ ጋርም ጥሩ መቀራረብ እንዳላት፣ ከልጆቿ ጋር ጥሩ ጊዜ ማሳለፍ እንደምትፈልግ፣ የእረፍት የሚባለውን ጊዜዋን ሁሉ ለነሱ እንደምትሰጥ ነው የተናገረችው። ብዙ መታየት አልወድም፣ ብዙ መዝናናት አልወድም። መዝናኛዎቼም መደሰቻዎቼም ጭምር ስራዎቼም ጭምር ልጆቼ ናቸው ስትል ነው እንግዲህ የሚደመጠው። የሚያስደስተኝ ነገር ወይንም ከስራዬ ጋር የተያዘ ነገር አይደለም፣ ከቤተሰቤ ጋር የተያዘ ነገር ነው የሚያስደስተኝ። ትርፍ ጊዜ ቢኖረኝ ያንኑ የሚያስደስተኝን ነገር አደርጋለሁ። ወይ አነባለሁ፣ ወይ አጠናለሁ፣ ወይንም ከልጆቼ ጋር እሆናለሁ፣ ፊልም እመለከታለሁ፣ በሙዚቃ አዝናናለሁ፣ ትርፍ ጊዜ ሲኖረኝ የማደርጋቸው ነገሮች እንዲህ ናቸው። ግን እናትነቴን ከምንም ነገር በላይ አስበልጬ እወዳለው ነው የምትለው። በነገራችሁ ላይ ዘሪቱ ከበደ ከድምፃዊነቱ ባሻገር በፊልም ስራዎቿም ትታወቃለች። ይህን ጉዳይ በኋላ ላይ መለስ ብለን እንመጣበታለን። አሁን ግን ከሙዚቃ ውጪ በምን ራስሽን ትገልጫለሽ ተብላ በአንድ ወቅት ከቢቢሲ አማርኛ ድረገጽ ጋር ቆይታ ባደረገችበት ጊዜ ተናግራ ነበረ። ፋሽን ትልቁ ህልሟ እንደሆነ ትናገራለች። ፋሽን ደስ ይለኛል፣ style መቀያየር ያዝናናኛል፣ ልዝናናም ደግሞ ይገባል። ቁም ነገር የሆኑ ነገሮች እንዳሉ ሆነው በምድር ላይ እስካለን ድረስ የሚያዝናኑን ነገሮች አሉ፣ ጉዳት የለውም። ስለዚህ በእርሱ ራሴን መፈተን እፈልጋለሁ፣ መግለጽ እፈልጋለሁ። በተሰማኝ ጊዜ እንደዛ አድርጋለሁ። ሙሉ በሙሉ በዚያ ማንነት ውስጥ የምኖር ሰው አይደለውም። ዝም ብዬ ስዘንጥ የምኖር ሰውም አይደለውም። ዘናጭ አይደለውም። ግን መዘነጥ ደስ ይለኛል፣ ፋሽን እወዳለሁ ስትል ነው የምትናገረው። ብዙ መታየት አልወድም፣ ግን አንዳንዴ ደግሞ ያኛውም ጎን አለኝ። ለወጥ ብዬ መጫወት እፈልጋለሁ። ሙዚቄን በተለየ መንገድ ማሳየት እፈልጋለሁ። ዘሪቱ እንዲህ ነች ብለው ብዙዎች የሚናገሩልኝ አይነት አይደለውም። በሳል የሙዚቃ ስራዎችን እንደማወጣው ሁሉ ለወጥ ያለ ማንነትም አለኝ። በዚህ ነገር ውስጥ ራሴን አሳያለሁ። የሙዚቃ ስራዎቼ ጠንካራ እንዲሆኑ እፈልጋለሁ። በመዝሙር ስራዎቼ ደግሞ እግዚአብሔር እንዲከብር፣ ኢየሱስ ከፍ እንዲል እጥራለሁ። ሁለቱ መንገዶቼ አይጋጩብኝም። ሙዚቃ ከመዝሙር ስራዎቼ ጋር አይላተምም። የመዝሙር ስራዬ ከሙዚቃ ጋር አይኮራረፍም። ለምን ኢየሱስ ሙዚቃን ይጠላል ብዬ አልቀበልም ስትል ነው የምትናገረው። በነገራችሁ ላይ ከነ ኤልያስ መልካ ጋር መገናኘት ከጀመረች በኋላ ስለ ኢየሱስ ማወቅ እንደቻለችና በዛ ሕይወት ውስጥ የመጓዝ ህልሟ እንደተሳካላት ነው የምትናገረው። ዘሪቱ ከበደ ዘሪቱ ከሚል ስያሜ ከሰጠችው አልበሟ በተጨማሪ በርካታ ስራዎችን መስራት የቻለች አርቲስት ነች። አሁን አሁን ግን በተለያዩ የመዝሙር ስራዎች ላይ እየተሳተፈች ነው የምትገኘው። ፊልሞችንም ሰርታለች። ቀሚስ የለበስኩለት የሚል ፊልሟ የራሷ የድርሰት ስራዋ ነው። የቅድስት ይልማ ስራ የሆነው መባና ታዛ ላይ በትወና ተሳትፋለች። ወጣት በ97 የሚል ፊልም ላይም ድንቅ ብቃቷን አሳይታለች። Sweetness in the Belly የተሰኘው የዘረሰናይ ብርሃኔ ፊልም ላይም ድንቅ ብቃት ካሳዩ፣ ችሎታቸውን ካስመሰከሩ አርቲስቶች መካከል እሷ አንዷ ናት። ልክ እንደ ሙዚቃሽ ሁሉ በፊልሙም እኔ የምወክላት እንዲህ አይነት ገጸ ባህሪ መሆን አለባት ያለሽ ወይ ተብላ ተጠይቃ ነበረ። እንደዚያ ባይሆን መሳተፍ አስፈላጊ አይደለም ስትል ነው ጥያቄውን የምትደመደመው። የምትመስለኝን ልወክላት ይገባል ብዬ የማምነውን፣ ብትታይ ይገባታል ብዬ የማምነውን ገጸ ባህሪ ወይንም ላውቃት መስያት ወይንም ሆኛት እርሷንና አካባቢዋን ልወቅ ብዬ የመረጥኳትን ገጸ ባህሪ መጫወት እፈልጋለሁ። መልእክቱ ይህ ካልሆነ በቀር ተሳትፌ አላቅም፣ ጥቅም የለውም። ይሄ ነው እኔ የድርሰት ምርጫዎች ላይ የማደርገው ስትል ትታወቃለች። በነገራችሁ ላይ ዘሪቱ ከበደ ስለ ሴት ልጅ ሆስፒታል ሄዶ ስለ መውለድ፣ ስለ HIV፣ በተለያዩ ማህበራዊ ጉዳዮች ላይ የወጡ ስራዎችም እንዳሏት ይታወቃል። በተለይ ሴቶች ላይ ትኩረት የሚያደርጉ ዘፈኖችንም በመጫወት ትታወቃለች። በእናትነቷ፣ በጭምትነቷ፣ በቤተሰብ እናትነቷም ጭምር የምትታወቅ ሴት ነች። ዛሬ እንግዲህ የበኩር ልጇን ስታስታምም ቆይታ በድንገተኛ ሕመም እንዳለፈባት ሰምተናል። እኛ ሀዘን ተሰምቶናል። መጽናናቱን ይስጣት፣ ለልጇም ዘላለማዊ እረፍት ይሁንለት እንላለን። እናንተም comment ኣችሁን ሀሳባችሁን ማስፈር ትችላላችሁ። ከኛ ጋር ስለነበራችሁ ግን አመስግነናችኋል። ዘሪቱ ዘላለማዊ እረፍት ለልጅሽ ይስጥልን። ላንቺ ደግሞ ለቤተሰቦችሽ፣ ለልጆችሽ፣ ለባለቤትሽም ጭምር መጽናናት ይሁን።